እንዲህ እንዲህ እያልን እንግዲህ እስካሁን ድረስ ቆይተናል። በነበረን ቆይታም ዘና ፈታ ረካ እንዳላችሁ በመተማመን ወደ ቀጣዩ ዝግጅታችን እንድንሻገር ነው። እንግዲህ እንደ ወትሮ እንደምናደርገው ሁሉ በስተመጨረሻ ላይ ፕሮግራማችን ስናበቃ አንድ ሙዚቀኛ እንጋብዛለን። በራሱ ሙዚቃ ነው ማለት ነው የምንለያየው። ሚኪያስ ቸርነት እንኳን ደህና መጣህ።
እንኳን ሰላም ቆያችሁ።
በጣም አሪፍ።
ሚኪ እንዴት ነህ?
አለሁልሽ።
ሰላም ነህ?
ደህና ናችሁ?
እንኳን ሰላም መጣ።
እንኳን ሰላም ቆያችሁ።
የፕሮግራማችን መዝጊያ ብዙ ጊዜ አስፊ እንዳለው እንዳስለምደናል። ታዋቂ ድምፃውያኖች ናቸው የምንጋብዘው። የዛሬ የእሑድን በኢቢኤስ እንግዳችን ደግሞ አንተ ነህ።
አዎ፣ አይ ተከታታይ ነኝ። በጣም ነው ፕሮግራሙን የምወደው፣ አክባሪያችሁም ነኝ። ስለዚህ ያው ምንም አዲስ ነገር የለም።
ምንም ችግር የለም፣ እንጫወታለን ነው የምትለው። ከስንት ዓመት በኋላ ተመለስክ ወደ አልበም ሚኪ?
7 ዓመት አካባቢ።
7።
7 ዓመት።
በመሀል ያው ኮንሰርቶች ምናምን ነበሩ፣ ነጠላ ዜማዎች ምናምን፣ ያው አልበም ዘፈኖች ጥላለህ፣ ታነሳለህ። ከ70 ምናምን ዜማዎች ተመርጦ 14 ዘፈን ያው በአልበም መጥቻለሁ።
ይሄ ሁለተኛው ስራ ነው አይደል?
ሁለተኛ አልበም ነው።
እንዴት ነው ተቀባይነቱ? አሁን
እግዚአብሔር ይመስገን አሁን ካለው ከአገሪቷ ላይ ካለው ነገሮች አንጻር ጥሩ ነው። ያው ቪዲዮ ነው አሁን ብዙ ጊዜ እንትን የሚለው፣ አልበም እየሳሳ ሄዷል። ግን እግዚአብሔር ይመስገን አሪፍ ነው።
ክሊፖችም እንዳሉት ይገኛል።
አዎ፣ በቀጣይነት አሁን አንድ ይወጣል። አሁን ገባኝ ሁለተኛ ቁጥር ላይ ያለው ተለቋል። አሁን ጉራግኛው እያለ ይቀጥላል እንግዲህ ከእግዚአብሔር ጋር።
አሁን ገባኝ ለየት ያለ ክሊፕ ነው። ሙዚቃውን ብቻ ስሰማ በጣም ገርሞኝ ነበር። በክሊፕ ሲመጣ ደግሞ የሚገርም ነገር ነው። እንደው የምታውቀው ታሪክ ነው ይሄ ነገር የሆነው? ወንዶች የምትሰሩት በብዛት አይደለም? ገልጸህላቸው አስፌ እነግርሃለሁ። ካመለጠ በኋላ አሁን ገባኝ ብሏል ሚኪ። እንዴት ነበር?
አሁን ገና ገባኝ።
ሁሉም ሰው የኢዮብ ሳንጃው ነው የገጠመው።
የማን ግጥም ነው?
መጽሐፉ ላይ ነው ያየኋት። እኔ normally የገባኝ እንዳልገባኝ፣ ያልገባኝ እንደገባኝ፣ አሁን ገባኝ ብሎ ነው የሚያልፈው። ከዛ next ነው የምትገልጸው እና እዛ ላይ አየሁትና ደወልኩለት እና እኔም አሁን ገባኝና ጻፈው አልኩት።
አሁን ገባኝ። እንኳን የገባ
የገባኝ
እሱም ጻፈው።
ለነገሩ ግን እንኳን የገባ ባይገባ ነበር ጥሩ።
አዎ፣
ደግሞ ሂዶ እኮ ገባኝ እንዳልገባኝ ይላልና የሚገርም አገላለጽ።
የገባኝ እንዳልገባኝ፣ ያልገባኝ እንደገባኝ፣ አሁን ገባኝ።
አሁን ገባኝ።
ያው አንዳንዴ በእጅ ውስጥ ወርቅ ይባል የለ፣ ሲያልፍ ነው የሚገባንና የሚገባቸው ለማለት።
ሚኪ እሱን እንድትለው ነው የፈለኩት። የሚገባን እኛ አለን ካመል
አያ ዞሮ ዞሮ ለራሷ እኮ ነው።
በጣም ስሜት ሰጥቶኝ ነው ሚኪ ያየሁት እና በጣም ቆንጆ ሙዚቃ ነው።
Thank you.
10 ከ10 ይገባሻል። አይከብድም እንደው በአንዴ 10 ከ10 መስጠቱ? ምንን ለማስተላለፍ
ያው ይሻላል እኮ አሁን የክፍል ላይ ነው። የክፍል ላይ 10 ከ10 አለ፣ final ላይ 60 እያለ ያው ለተማሪ 100 ነው የማይሰጠው፣ 10 ግን ይሰጣል።
ይሰጣል ለፍቅር።
ችግር የለም።
ደስ የሚል ሙዚቃ ነው። አድማጮቹ ወስዶታል፣ ወደውታል።
በጣም አሪፍ ነው።
ጸሐፊው ስምሽን የሚለው ሙዚቃ፣ ስለ ጸሐፊው ስምሽን ሚኪ የምትለን ነገር የማን ነው ዜማው?
ዜማው አብዛኛውን ዜማው ወደ 12ቱ 13ቱ አካባቢ አንድ ዘፈን ነው ሌላ ሰው የገባው ዘራ ብሩክ። ሌላው አጠቃላይ ዜማው የራሴ ነው። ግጥም ኢዮቤል ብርሃኑ ነው የተሳተፈው እና እነ ከድር የተሳተፉበት አለ። ይሄ ጻፈው ስምሽን የኢዮብ ነው ግጥሙ፣ ዜማው የኔ ነው። ያው ለጥሩ መገለጫ ለሆነች እና በጣም ለምትወደድ የተሰራ ነው። እንደዛ ነው እያልን የሰራ ነው። ጥሩ ጊዜ ነው ያለፈውም። እንግዲህ እግዚአብሔር ይመስገን።
እንዴት ግን ብዙ ጊዜ አንተ ግጥምና ዜማ ላይ ብዙ ስራዎች ትሰራለህ? ለሰዎች ይዘህ ጥሩ ስራዎች አሉ።
አዎ፣ ግጥምና ዜማ እኔ normally ዜማ ትንሽ ይሻለኛል። ግጥም ላይ ብዙ አይደለሁም፣ ግን ያው ሞክራለሁ በአቅሜ። ግን ገጣሚዎች እንደሚባሉት አይደለሁም። የበኃይሉ ፈታ ፈታ የኔ ዜማና ግጥም፣ እሱም የዲና በዴ በዴ የሚለው እንደዚህም አሁን ያወጡ መስመር ላይ ያሉ እንደዚህ ነገሮች አሉ። ግን ያው ሞካሪ በሙከራ ደረጃ።
ቆንጆ ስራ ሰርተህ
ምን ያህል ጊዜ ሆነ እንደው ወደ ሙዚቃው ከመጣ በአጠቃላይ?
ወደ ስንት ዓመት፣ 12 ዓመት አካባቢ አዎ።
ቆይተህ።
ለምን እንትን እንደዚህ step by step ነው። ጸረ ኤድስ ክበብ ነበር ናዝሬት ምሰራው። ሲቀጥል ክለብ እያልኩኝ እያልኩ እንደዚህ እንደዚህ እያልኩኝ የመጣሁት እና ያው በአንዴ አይደለም።
አልተደረሰም። የኔ ድሃ single ነበር ወይስ አልበም ውስጥ ተካቷል? እሱ ሙዚቃ?
የኔ ድሃ single ነው የወጣው፣ ግን አልበም ውስጥ ተካተተ።
አካተዋል።
የመጀመሪያ አልበም ውስጥ ያው ቀስ እያልሽ ስደት ላይ እንዲህ ልትለኝ ነው። ብዙ ጊዜ እንደዚህ አይነት ነገሮች ስላሉ ስደት ላይ ሚኪ የስደተኞች ምንድን ነው ይገልጻ መታያቸው ነው።
ይገልጻቸዋል።
ለምን ማማ የሚል ወደ ሀገር ግባ የሚልም አለና አለ።
ማማዬ
ምንድነው ያው ሲርቅሽ ላታየው 3 ዓመት 4 ዓመት ሲርቅሽ የምትገልጪው ነገር ነውና የኔ ድሃም ከህዝብ ጋር ያስተዋወቀኝ ነው። እንደዚህ እያልን የድሃን መጥተናል።
አይ ጥሩ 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 ደርሳል። 10 ከ10ም ደግሞ አድማጭ ጋር በጣም ቆንጆ ስሜት ነው የፈጠረው።
እየተሰማ
እግዚአብሔር ጋር
ደስ የሚል ሙዚቃ ነው።
እንደ ኮንሰርቶች ምናምን ምን የታሰቡ ነገሮች አሉ ወደፊት ለመስራት?
አዎ፣ ኮንሰርቶች አሁን ከ3 ወር ከምናምን በኋላ Europe tour አለኝ። ከዚህ እዚህ ሀገር ያው ብዙም ያወራኋቸው የሉም። አንዳንድ ነገሮች ያው ካለበት ነባራዊ ሁኔታ ብዙም እንትን አይደለም። ባለፈው የዛሬ 2 ወር ምናምን ዱባይ፣ እስራኤል ሀገር ምናምን ነበርኩ። እንግዲህ እያለን ይቀጥላል። የታሰቡ ነገሮች አሉ።
ከዚህ በፊት ስራዎችን አሳየባቸው ሀገሮች አሉ?
አዎ፣ ያው ከአሜሪካ ውጪ ሁሉም ሀገር አሳይቻለሁ። አውሮፓንም፣ አረብ ሀገሮችንም፣ አፍሪካም፣ አውስትራሊያም ጨምሮ አሜሪካ ብቻ ነው የቀረኝ። አሁን ደግሞ እንግዲህ አሜሪካ ትንሽ ቀለለችና መሄዱ
ምን ነው አልክ አሜሪካ?
ደስ ይላል። ቀላል።
ቪዛ?
አይ፣ ምንም ቪዛ አልገባውም። እያወራው ከ promoter ኦች ጋር በአንዳንድ ውሎች ምክንያት ነው ያልተስተካከለው እንጂ በደጁ አለፍ ያለው ሽሮ ሜዳ ምናምን ስል
ያልተስተካከለው። የማይቀር ነገር ነው።
አዎ፣ በዛ መንገድ እንደኔ ነዋ፣ እንደኔ።
እናንተ ወይ በጣም እንጂ በጣም በጣም። ለማንኛውም ይሄ የማይቀር ነገር ነው። አሜሪካ መሰራት የማይቀር ነገር ነው።
አይ ምንም ብዙ ነገር ስላለም፣ አዎ፣ መንገድ ላይ ያሉ ነገሮች አሉ።
ብዙ አድናቂዎች፣ ብዙ ወዳጆች
ከእግዚአብሔር ጋር ምንም አይቀር እንደ እግዚአብሔር ፍቃድ።
በጣም ጥሩ ነው ብዬ አስባለሁ ደግሞ።
ዛሬ የምትጋብዘን ቆንጆ ሙዚቃ የትኛው ሙዚቃ ነው? የትመረጥ?
ዛሬ እንግዲህ ቤላ ነው የሚለውን እሱን እንጫወታለን። እንግዲህ ያው ተወዛዋዦቹም በጣም ጎበዝ ናቸው። በእነሱ ነው እንደውም በረንብ ጉልበት።
በጣም የሚገርም ነገር የልጄ ልጅ ስሟ ቤላ ነው።
ቤላ ተባለች። ወይኔ አያት ሆኗል።
አዎ፣ ቤላ።
አልቻልነውም።
አይገርምም?
አስፊቲ አያት ሆኗል። እንኳን ደስ አለህ በለው።
ኧረ እባክህ እንኳን ደስ እንኳን ደስ አለህ።
ኧረ በጣም በጣም በጣም።
ስለዚህ ለእሷ ነው ማለት ነው።
ቤላ ነው።
ለቤላ ነው በቃ።
ቤላ ተመረጠላት።
ቤላ ጃፒ።
ከአያትሽ ተመረጠልሽ።
ስለዚህ ከአያትሽ አስፋው
ከፊት አውራሪ አስፋው።
አሁን ይገባል። ፊት አውራሪ።
ከፊት አውራሪ አስፋው እንግዲህ ቤላ ነው። ለቤላ
ጃፒ።
ጃፒ።
ጃፒ ይሄ ሙዚቃ ጋብዘናል።
በጣም አሪፍ፣ በጣም አሪፍ ምርጫ ነው።
እናዳምጠው፣ እንመልከተው።
አሁን እንግዲህ አብረን
አመሰግናለሁ።
ሚኪ ጋብዘን። ሌላ ማለት የምትፈልገው ነገር፣ ማመስገን የምትፈልጋቸው?
ሌላ እንግዲህ በሙዚቃ ላይ የተሳተፉት በአጠቃላይ አመሰግናለሁ። እንዲሁም የኢትዮጵያ ሕዝብ። ከዚህ በላይ ማለት የምፈልገው ያው አገራችን ኢትዮጵያ አንድ እንድትሆን ጸልያለሁ ማለት እመኛለሁ። ጥሩ እንሁን፣ እንዋደድ፣ እንፋቀር። አልበሜ ላይም ብዙ ነገር አንስቻለሁ በዚህ ጉዳይ ላይ። ድሮ የጠፋው ፍቅር አሁን ይምጣ፣ ምንም ተለያይተን አንኖርምና ሁሉም ሰው መስራት ያለበት ሀገር ላይ ስለሆነ አንቀልድ የሚለውን ነገር ማስተላለፍ ፈልጋለሁ። እናንተንም እግዚአብሔር ያክብርልኝ። ኢቢኤስ thank you፣ በጣም አመሰግናለሁ።
በጣም ነው የምናመሰግነው እንግዳችን ስለነበር። እንግዲህ በአንተ ሙዚቃ ነው የምንለያየው ማለት ነው።
እንግዲህ ያው አብረን እንጫወታለን።
አብረን እንጫወታለን። ቤላ ለቤላ።
ቤላ።
አዎ፣ እንግዲህ የነበረን ቆይታ ይህን ይመስል ነበረ። ባረግነውም ቆይታችን እንደተዝናናችሁ በመተማመን የዛሬ የዕለት ሰንበት ዝግጅታችንን እሑድን በኢቢኤስ የምናበቃው በቀጣዩ በሚኪያስ ቸርነት ሙዚቃ ይሆናል። እንግዲህ ዳግም ሳምንት በተለያዩ ፕሮግራሞቻችን እስክንገናኝ ድረስ ከሳምንት ቸር ሰንበት የምንላችሁ የፕሮግራሙ አቅራቢ ሀና ዮሐንስና አስፋው መሸሻ በጋራ መሆን ነበረ።
ሀና ዮሐንስ።
ጤና ይስጥልኝ። እንወዳችኋለን።
የሳምንት ሰው ይበል።